ሬቲዮ ሚዲያ በህዳር 18 2011 ዓ.ም በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በሙስናና በሰብአዊ መብት ጥሰት ወንጀል የተጠረጠሩ ግለሰቦች ፍርድ ቤት ቀረቡ። በሙስናና በሰብአዊ መብት ጥሰት ወንጀል የተጠረጠሩ ከ60 በላይ ግለሰቦች ፍርድ ቤት ቀርበዋል። በብርጋዴር ጀነራል ጠና ቁሪንዲና በጎሃ አጽብሃ መዝገብ የተካተቱ ተጠርጣሪዎች ናቸው ትላንት በፌዴራሉ ከፍተኛ ፍርድ ቤት 10ኛ ወንጀል ችሎት የቀረቡት። በተመሳሳይ የሰብአዊ መብት ጥሰትና ሙስና ተጠርጣሪ የዶክተር ሐሺም ቶፊቅ ባለቤት ዳዊት አህመድን ጨምሮ ሌሎች አራት ግለሰቦች የሙስና ወንጀልና ሰብአዊ መብት ጥሰት ተጠርጣሪዎችና ማስረጃ በማሸሽ ወንጀል ተጠርጥረው ፍርድ ቤት ቀርበዋል። ተጠርጣሪዎቹ አንደኛ ፊሊሞን ግርማይ፣ ሁለተኛ ቴዎድሮስ ጣዕም አለው፣ ሶስተኛ ወይዘሮ ዊዳት አህመድና አራተኛ ሰሚራ አህመድ ናቸው። ፊሊሞን ግርማይና ቴዎድሮስ ጣዕም አለው የተባሉ ተጠርጣሪዎች የብሔራዊ መረጃ ደህንነት አገልግሎት የአንድ መምሪያ ኃላፊ የነበሩት አቶ ተስፋዬ ገብረ ጻድቅ በተጠረጠሩበት የሰብአዊ መብት ጥሰት እንደሚፈለጉ እያወቁ የጦር መሳሪያዎችና ሰነዶችን በመደበቅና በመሸሽ መተባበራቸውን ፖሊስ ከመድረሱ በፊት በመሰወርና በመጥፋት መጠርጠራቸውን መርማሪ ቡድኑ አስረድተዋል። ሶስተኛና አራተኛ ተጠርጣሪ ደግሞ የሰብአዊ መብት ጥሰትና ሙስና ተጠርጣሪውን ዶክተር ሐሺም ቶፊቅን በማሸሽና ሰነድ በማጥፋት እንዲሁም ከሁለት ሽጉጦች ጋር እጅ ከፍንጅ መያዛቸውንና ቤት ተመልሰው ሰነድ ማጥፋታቸውን መርማሪ ፖሊስ ገልጸዋል። ፍርድ ቤቱ በትላንት ውሎው አንደኛና ሁለተኛ ተጠርጣሪ በዋስ ቢወጡ ተቃውሞ እንደሌለው አስረድቷል። በ10,000 ብር ዋስ እንዲለቀቁም ችሎቱ ወስኗል። ሶስተኛና አራተኛ ተጠርጣሪዎች ግን በቤተ ዘመድና ቤተሰብ ስም ያለ አግባብ ሀብት በማካበት ስለተጠረጠሩ ሌላ ቀጠሮ ተሰጥቷቸዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።